ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በዛሬው ቪዲዮ 10 ምርጥ የጦርነት ፊልሞችን የማሳያችሁ ሲሆን ቪዲዮን ከወደዳችሁት እንደተለመደው like እና subscribe በማድረግ አበረታቱን። 10ኛ፣ Tears of the Sun። በብዙ የ action ፊልሞች ላይ የሚታወቀው ብሩስ ዊልስ በመሪነት የተወነበት ይህ ፊልም የ2 ሰዓት ከ1 ደቂቃ ቆይታ አለው። ፊልሙ የሚያሳየው በናይጄሪያ ሀገር የእርስ በርስ ጦርነት ይጀመርና ብዙ እልቂት ይከሰታል። ከዛም የአሜሪካ ባህር ኃይል ወታደሮች ዶክተር ሌና የተባለችን የአሜሪካ ዜግነት ያላት የሕክምና ባለሙያን እዛው ናይጄሪያ ድረስ በመሄድ እየተካሄደ ባለው ጦርነት ሳትጎዳ በፍጥነት ወደ አሜሪካን ሀገር ይዘዋት እንዲመጡ ልዩ ተልዕኮ ይሰጣቸውና ይሄዳሉ። ነገር ግን ቦታው ላይ ሲደርሱ ነገሮች እንዳሰቧቸው ሳይሆኑ ይቀሩና ከታጣቂዎች ጋር ከባድ ፍልሚያ ሲያደርጉ የሚያሳይ መሳጭ ፊልም ነው።
My team will complete this mission. Get these people ready to go now!
ዘጠነኛ፣ Top Gun Maverick። በ box office 1.4 ቢሊዮን ዶላር በማስገባት ብዙዎችን ያስገረመው ይህ ፊልም ታዋቂው ቶም ክሩዝ በመሪነት ተውኖበታል። ፊልሙ የሚያሳየው ማቭሪክ የተባለ ተዋጊ ጀቶችን በማብረር የ30 ዓመት ልምድ ያለው ግለሰብ አዳዲስ ተማሪዎችን በማሰልጠን አደገኛ ተልዕኮን በጠላት ሀገር ሄዶ ለመፈጸም ሲጥር የሚያሳይ ቀልብን የሚስብ መሳጭ ፊልም ነው። ስምንተኛ፣ 13 Hours: The Secret Soldiers of Benghazi። በሊቢያ ቤንጋዚ ከተማ የአሜሪካንን ዲፕሎማቶች እንዲጠብቁ የተቀጠሩ የአሜሪካ ወታደሮች በሚኖሩበት መኖሪያ ቤታቸውና በከተማው በሚገኘው የአሜሪካን ኤምባሲ ላይ በአሸባሪዎች በድንገት ጥቃት ይከፈትባቸዋል። ይህንንም ተከትሎ ራሳቸውን ለመከላከልና ከተማውን ለቆ ለመውጣት ሲጋደሉ የሚያሳይ በ2012 ዓ.ም በሊቢያ ሀገር የተፈጠረን ክስተት የሚያስቃኝ ምርጥ የእውነተኛ ታሪክ ፊልም ነው።
You have a U.S. ambassador at risk.
The ambassador is in his safe haven. You're not the first responders. You're the last resort. You will wait.
ሰባተኛ፣ The Outpost። በአፍጋኒስታን ጦርነት ወቅት ቁጥራቸው አነስተኛ የሆኑ ወታደሮች በሚኖሩበት ተራራማ ካምፕ ቁጥራቸው ብዙ በሆኑ የታሊባን ተዋጊዎች ድንገተኛ ጥቃት ይከፈትባቸዋል። ከዛም ራሳቸውን ለመከላከልና በሕይወት ለመቆየት ሲጥሩ የሚያሳይ ልብ አንጠልጣይ እውነተኛ ታሪክ ፊልም ነው።
You're not gonna die, okay? RPG! Red platoon!
ስድስተኛ፣ Black Hawk Down። ይህ ፊልም የተለያዩ የፊልም ሽልማቶችን ለማሸነፍ የቻለ ሲሆን ፊልሙ የሚያስቃኘው በ1992 ዓ.ም በጎረቤታችን ሀገር ሶማሊያ ራሱን የሀገሪቱ ፕሬዝዳንት አድርጎ የሾመና በርካታ ታጣቂዎች ያሉት ሙሐመድ ፋራ አዲድ የተባለን ግለሰብ ለመያዝ የአሜሪካ ወታደሮች በሞቃዲሾ ከተማ ይሰማሩና ነገሮች ከቁጥጥራቸው ውጭ ሆነው ለብዙ እልቂት ሲዳረጉ የሚያሳይ በ1992 ዓ.ም በሶማሊያ የተከሰተን እውነተኛ ታሪክ የሚያሳይ ምርጥ ፊልም ነው።
I can't do it.
Nobody asks to be a hero. It just sometimes turns out that way.
አምስተኛ፣ American Sniper። ይህ ፊልም የ biographical war ይዘት ያለው ሲሆን ፊልሙ የሚዳስሰው ክሪስ ካይል ስለሚባል በአሜሪካ ወታደራዊ ታሪክ ውስጥ ብዙ ጠላቶችን ከርቀት ስለገደለ sniper ህይወትና በኢራቅ ሀገር ስለነበረ የጦርነት ህይወት ሲሆን በ59 ሚሊዮን ዶላር ተሰርቶ በ box office 547 ሚሊዮን ዶላር በማስገባት ከፍተኛ ገቢ ካስገቡ ፊልሞች መካከል ለመመደብ ችሏል።
They fry you if you're wrong.
አራተኛ፣ Behind Enemy Lines። የጦርነትና የ survival ይዘት ያለው ይህ ፊልም ታዋቂውን የሆሊውድ actor ኦዊን ዊልሰንን በመሪነት የተወነበት ሲሆን ፊልሙ የሚያስቃኘን ክሪስ በርኔት ስለሚባል የአሜሪካ ተዋጊ ጀት አብራሪ ቦስኒያ በሚባል ሀገር የእርስ በእርስ ጦርነት እየተካሄደ ባለበት ወቅት በቦታው ስላሉ ተዋጊ ኃይሎች መረጃ ለመሰብሰብ በጀት ዝቅ ብሎ ፎቶ በማንሳት ላይ እያሉ ከተዋጊዎቹ መካከል አንዱ ይመለከታቸውና ሚሳኤል በማስወንጨፍ እየበረሩበት የነበረውን ጀት ይመታና ይከሰከሳል እያለ የሚቀጥል ልብ አንጠልጣይ ፊልም ነው።
ሶስተኛ፣ ራምቦ። በዚህ ፊልም ላይ ሲልቨስተር ስታሎን በዳይሬክተርነት፣ በጸሐፊና በመሪ ተዋናይነት በመተወን ብቃቱን እስከ ጥግ ያሳየበት ሲሆን 50 ሚሊዮን ዶላር ወጪ ተደርጎበት በምላሹ ከ113 ሚሊዮን ዶላር በላይ አስገብቷል። ፊልሙ የሚያሳየው በርማ በሚባል ሀገር ውስጥ የሰብአዊ እርዳታ ለመስጠት ሄደው የታገቱ የአሜሪካ ዜግነት ያላቸውን ሰዎች ለማስለቀቅ ጆን ራምቦ የተባለ በቀድሞ ሕይወቱ ወታደር የነበረና አሁን ላይ ደግሞ ጀልባ በመንዳት የሚተዳደር ግለሰብ ከሌሎች አምስት ወታደሮች ጋር በመሆን መራራና ጭካኔ የተሞላበትን ትግል ሲያደርግ የሚያሳይ ምርጥ ፊልም ነው።
War is in your blood. Live for nothing or die for something.
ሁለተኛ፣ Land of Bad። Delta Force የተባለ የአሜሪካ ወታደራዊ ቡድኖች በፊሊፒንስ ሀገር የሚገኙ የአሜሪካዊ ዜግነት ያላቸውን ታጋቾች ለማስለቀቅ ይሰማራሉ። ነገር ግን ቦታው ላይ ሲደርሱ ያላሰቡትና ከአቅማቸው በላይ የሆነ ጥቃት በአማጺዎች ይደርስባቸውና ራሳቸውን ከሞት ለማትረፍ ሲጥሩ የሚያሳይ ልብ አንጠልጣይ ፊልም ነው።
5, 4, 3, 2, 1.
አንደኛ፣ Lone Survivor። በዚህ ፊልም ላይ ማርክ ዌልበርግ በመሪነት የተወነበት ሲሆን ፊልሙ የሚያስቃኘን አራት የአሜሪካ ወታደሮች አህመድ ሻህ ስለሚባል በአፍጋኒስታን ስለሚገኝ የታሊባን መሪ የት እንደሚኖር መረጃ ለመሰብሰብ ተልዕኮ ወስደው ይሰማራሉ። ከዛም ተልዕኮአቸውን ሳይጨርሱ በተደበቁበት ቦታ ሁለት የመንደሩ ነዋሪ ሰዎች ይመለከቷቸውና ሄደው ለታሊባን ተዋጊዎች ጥቆማ ይሰጣሉ። እያለ የሚቀጥል አሳዛኝ የእውነተኛ ታሪክ ፊልም ነው።
You are never out of the fight.
ከተጠቀሱት ፊልሞች መካከል ማየት የምትፈልጉት ካለ በቴሌግራም ቻናሌ ገብታችሁ ሙሉ ፊልሙን በነፃ download ማድረግ ትችላላችሁ። የቴሌግራም ቻናሌን address በ comment ላይ አስቀምጣለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።